በድርቅ የተጎዱ ወገኖች ሰብአዊ ድጋፍ እንዲያገኙ ሁሉም እንዲተባበር የዋግኽምራ ብሔረሰብ አስተዳደር ምክር ቤት ጠየቀ። ምክር ቤቱ ባካሄደው አራተኛ ዙር 10ኛ ዓመት 28ኛ መደበኛ ጉባኤው ሰላም ለሁሉም ችግሮች መፍትሄ ለመስጠት ወሳኝ በመሆኑ ሁሉም ለሰላም መረጋገጥ የድርሻውን እንዲወጣ ጥሪ አቅርቧል። ደጀን ታምሩ።
የዋግኽምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 10ኛ ዓመት 26ኛ መደበኛ ጉባኤውን ከጥር 17 እስከ 18 2016 ዓ.ም ድረስ አካሂዷል። ምክር ቤቱም በብሔረሰብ አስተዳደሩ የታየውን አንጻራዊ ሰላምንና በድርቅ የተጎዱ ወገኖችን ለመደገፍ የተደረጉ ጥረቶችንና ሌሎች የብሔረሰብ አስተዳደሩን የልማትና የመልካም አስተዳደር ጉዳዮችንም ገምግሟል። የብሔረሰብ አስተዳደሩ ምክር ቤት አፈ ጉባኤ ወይዘሮ ፋንታይቱ ካሴ የተከሰተውን ድርቅ በሰውና በእንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑን ጠቅሰው በድርቅ የተጎዱ ወገኖችን ለደገፉ አካላትም ምስጋና አቅርበዋል።
ለፌዴራልና የክልል መንግስታት የዋግ ልማት ማህበር በተለይም አዲስ አበባ የሚገኙ ተወላጆችን በኮሚቴ አደራጅቶ በማንቀሳቀስ እንዲሁም ብፁዕ አባታችን አቡነ በርናባስ ዘር፣ ሃይማኖት ሳይለዩ የህዝባችንን ችግር በመፍታት ከፍተኛ ስራ መስራታቸው የሚታወቅ ሲሆን ዛሬም እንደ ትላንቱ ህዝባችን በድርቅ ሲጎዳ በግንባር ቀደምነት ድጋፍ በማሰባሰብ በድርቅ ለተጎዱ ማህበረሰብ መድረስ ችለዋል። በመሆኑ ይህ የተከበረው ምክር ቤት ከጎናችን በመቆም ድጋፍ ላደረጉልን ሁሉ እውቅና እንዲሰጥልን ይጠይቃለሁ።
በብሔረሰብ አስተዳደሩ የታየውን አንጻራዊ ሰላም የማስቀጠል ኃላፊነት የማህበረሰቡ መሆኑን የጠቀሱት አፈ ጉባኤዋ ሌሎች የብሔረሰብ አስተዳደሩን የልማትና የመልካም አስተዳደር ችግሮች እንዳይከሰቱ አስቀድሞ መስራት እንደሚገባም መልእክት አስተላልፈዋል።
የመልካም አስተዳደር ጉድለት፣ የአገልግሎት አሰጣጥ ችግር፣ ሌብነትና ብልሹ አሰራር ተግባርና አስተሳሰብ በህዝባችን ላይ በአጠቃላይ ኢኮኖሚያዊ እድገታችን ላይ እያሳደረ ያለው ጫና ከፍተኛ ነው። በመሆኑ ይህን በውል በመገንዘብ ብሔረሰብ አስተዳደራችን ብሎም የክልላችንን ዘላቂ ሰላምና እድገት ለማረጋገጥ የተከበረው ምክር ቤት አጽንኦት ሰጥቶ ሊመክር ይገባዋል።
ከተለያዩ ወረዳዎች የመጡ የምክር ቤት አባላትም ሰላም ለሁሉም ችግሮች መፍትሄ በመሆኑ ከሀገር ሽማግሌና ከሃይማኖት አባቶች ጋር በመሆን ለሰላም መረጋገጥ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
እነዚያን በመንግስት በማጠናከር እነዚህም ደግሞ የዘጋ ወንድሞቻችን የዘጋ ልጆቻችን ናቸው። በቃ እዚያው ወንድም ከወንድሙ ነው ጠቡ እና ይህን መንግስትም ትኩረት ሰጥቶ ለእነዚህ ሰላም አስከባሪ ሽማግሌዎች በሽምግልና ስምምነት ተሳትፎ ሰው በሰላም ወጥቶ በሰላም እንዲገባ ቢሆን በጣም ጥሩ ነው።
ህዝባችን በጣም እየተጎዳ ነው ያለው ቀምተው በማስቀረታቸው። ነጋዴ ማህበረሰብም ነግዶ ለተሻሉ ሰዎች እኮ መቼም ሸምቶ እንዳይበሉ አቅርቦት እንዳይቀርብ ነጋዴዎች እንዳያመጡ ነጋዴ እየተዘረፈ ነው ያለው። ብር ይዞ መንቀሳቀስ አይቻልም።
እኛ ጋር አሁን መንግስት ሰራተኞች፣ የጤና ባለሙያዎች፣ የግብርና ባለሙያዎች፣ መምህራኖች ወደየቀበሌዎች እኛ ወረዳ ላይ 12 ቀበሌዎች አካባቢ እነዚህ አካላቶች እዛ ቀበሌ ሄዶ ስራ እንዲጀምሩ ወደ ቀበሌ እንቅስቃሴ ተጀምሯል። በሰፊ እንኳን ወደ ተግባር ስራ ባይገቡ እነዚህ ተግባራትን እንቅስቃሴ አድርጎ ወደ የቀበሌያቸው ወደ የትምህርት ቤታቸው የመመለስ ስራ ተሰርቷል። ይሄ እርቀ ሰላም ከተፈጠረ በኋላ ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ የብሔረሰብ አስተዳደሩን ሕዝብ የአካባቢውን ሰላም በማስጠበቅ የተቸገሩ ወገኖች ሰብአዊ ድጋፍ እንዲያገኙ መስራት አለበት ብለዋል።
ዋናው የሕክምና አገልግሎት የጻና ማዕከል ሕዝብ እያገኘ ነው እያገኘ አይደለም። እኛ ጤና ሙያተኛ የላክነው የጻና ማዕከል ሕዝብ አጠቃላይ የአበርገሌ 12ቱ ቀበሌ ሕዝብ፣ የጻግብጂ አራቱ ቀበሌ ሕዝብ ተገቢውን የጤና አገልግሎት እንዲያገኝ ለማድረግ ነው። ሰው እንደዚህ አይነት ትርኪ ምርኪ የሆኑ ነገሮችን ወደ ጎን ትተን መሰረታዊ ለሆነ የሰላም እሳቤ፣ የሰላም ስምምነት እኛ እንደ መንግስት ተገዥ መሆን አለብን የሚለው ማሰብ፣ ለዛ ተግባራዊነት መቆም ግድ ይላል ማለት ነው።